አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 1 በዚች ቀን አምላክን የወለደች የእመቤታችን የድንግል ማርያም እናቷ ሐና መታሰቢያዋ ነው። ይህችም ቅድስት ከኢየሩሳሌም አገር ከሌዊ ነገድ ከካህኑ አሮን ትውልድ የሌዊ የሜልኪ ልጅ ለሆነ ለማጣት ልጁ ናት። ለማጣትም ሶስት ሴቶች ልጆች አሉት። የታላቂቱም ስሟ ማርያም ናት። ሁለተኛዋም ስሟ ሶፊያ፣ ሶስተኛይቱም ስሟ ሐና ናት። ታላቂቱም ማርያምም ለባል ተድራ አዋላጅ የሆነችዋን ሰሎሜን ወለደቻት። እርሷም መድኃኒታችንን ከወለደችበት ጊዜ ጀምሮ በስደቷም ወራት ከአረጋዊው ዮሴፍ ጋር እመቤታችንን ድንግል ማርያምን ያገለገለቻት ናት። ሶፊያም ለባል ተድራ ለመጥምቁ ዮሐንስ እናቱ የሆነች ቅድስት ኤልሳቤጥን ወለደች። ይህችም ቅድስት ሐና ከይሁዳ ነገድ ለሆነ ጻድቅ ስሙ ኢያቄም ለሚባል አጋቧት። ሰሎሜና ኤልሳቤጥ ለቅድስት ሐና የእህትማማቾች ልጆች ናቸው። ቅድስት ሐና ኢያቄምን አግብታ ስትኖር የቴክታና የጴጥሪቃ ምክነት በዘር ወርዶ መክና በመኖሯ የዓይኗ ማረፊያ የልቧ ተስፋ የሚሆን ልጅ እንዲሰጣት ፈጣሪዋን ስትማጸን ኖራለች። የነገሩትን የማይረሳ የለመኑትን የማይነሳ አምላክ ልመናዋን ሰምቶ ሐምሌ 30 ራእይ አየች። ራእዩንም ከባሏ ከኢያቄም ጋር ተወያይተው ምንጣፍ ለይተው ሱባኤ ገቡ። ከአንድ ሱባኤ በኋላ ነሐሴ 7 ቀን ጌታ ቅዱስ ገብርኤልን ልኮ እንደሚወልዱ አበሰራቸው። ከዚያም እመቤታችንን ጸንሳ ልዩ ልዩ ተአምራትን አድርጋለች። ሳምናስን ከሞት አስነስታለች። በርሴባን ዓይኗን አብርታለች። ከዚያም በአይሁድ ተንኮልና አሳዳጅነት ወደ ሊባኖስ ተራራ ተሰዳ ድንግል ማርያምን ወልዳለች። በመውለዷም ህዳሴ አካል አግኝታ ከኖረች በኋላ አርፋለች።
ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።